ሰላም ሰላም ውድ የዩቲዩብ ተከታታዮቻችን እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ዛሬ ደግሞ በርበሬ እያዘጋጀው እግረ መንገዴን ላሳያችሁ ብዬ ነው። ቀይ ሽንኩርትና ዝንጅብል፣ ነጭ ሽንኩርት አዘጋጅቻለሁ። ልክ እዛ ላይ እንደምታዩት ፈሶ ብላና የጥብስ ቅጠልም አለ፣ አብሮ የሚደለዙ ናቸው። እነዚህ ደረቅ ደረቅ ቅመሞች ለብቻ፣ እርጥቦች ደግሞ ለብቻ ማለት ነው። እና አንደኛዬን ለአንድ አመት ነው እያዘጋጀ ያለሁት በርበሬ። እዩት ብዛቱን ለ25 ኪሎ ማለት ነው። 10 ኪሎ ነጭ፣ 10 ኪሎ ቀይ ሽንኩርት፣ 5 ኪሎ ነጭ ሽንኩርት፣ አንድ ተኩል ዝንጅብል፣ ፈሶ ብላ የ100፣ የጥብስ ቅጠል የ100 ብር ነው ያረኩት። ቆንጆ የሚጣፍጥ በርበሬ ነው የሆነው። አስፈጭተን ቀምሰነዋል ዛሬ። ሙሉ ከዝግጅቱ ጀምሮ ሲደለዝ ያለው ተደልዞም አድርቄ ወፍጫ ቤት ሁሉም ነው የቀረጽኩላችሁ። በዛውም እየተማማርን የምናወራውም እያወራን እንድንሄድ ሙያ ለሴት ልጅ በደንብ በጣም ነው የሚያስፈልገው። የፈለገ ጎበዝ ብትሆን፣ የፈለገ የተማረች ብትሆን፣ የፈለገ እውቀት ቢኖራት ብታቅ ሴትነት የማይቀር ነገር ነው። Already ይህንን ጨርሼ ላስደልዘው ሄጄ ነው እዛ ማስደለዣ ቦታ ማለት ነው። እየሰጠኋት ነበር እንደዚህ አደባልቄ። እና ምን ላችሁ እፈልጋለሁ፣ ሙያ መልክ ስጠኝ እንጂ ሙያ ከጎረቤት ተብሏል። እናትህንም ጠይቀህ ይሁን እናትህ ጋር ተምረክ መስራት ይቻላል። ሁሉም ነገር ማድረግ እንችላለን። ብቻ ለመማር ፍላጎት ይኑረን እንጂ በአሁኑ ሰዓት ደግሞ ሴትም ወንድም አይልም፣ ሁሉም ማወቅ አለበት፣ ሴትም ወንድም። ትላልቅ ከሆናችሁ ልጆቻችሁም አስተምሩ፣ ራሳችሁንም አስተምሩ። ሙያ አይጠቅመኝም አይባልም፣ አንድ ቀን ይጠቅመናል ማለት ነው። አሁን ይሄን መፍጫ ላይ እያስገባችሁ ነው። እቺ መፍጫ ደግሞ ገላግሌ ናት። ይዋት በአንዴ ድቅቅ አድርጋ ሁሉንም ሰጠችኝ። ከዛ ወደ ማስጣት ማለት ነው። ይሄ ሁለቴ ነው የተደለዘው። ማሽኗ እስኪ 10 ኪሎ ናት የምትችለው። የኔ ደግሞ ወደ 17 ምናምን ይሆናል ሲመዘን ማለት ነው። እርጥብም ስለሆነ ይመዘናል። አሁን እዩት፣ እንደዚህ ጥርግርግ አድርጋ ሰጠችኝና ይሄንን አድርጌ ይሄን እስከሚደርቅ በርበሬ አዘጋጅቼ ቀንጥሼ ምናምን ያዘጋጀሁት። እና ሙያ ለራስ ነው። ራሳችንን ሙያችንን የምንችል ከሆነ በሰራተኛ ብናሰራ ችግር የለውም። የማንችል ከሆነ ማንም መጥቶ አይሰራልንም። እናታችን ከእኛ ጋር አትኖርም። እና አሁን ደግሞ እግዚአብሔር ይመስገን social media ም ብዙ ሙያ አለ፣ መማር ይቻላል። እዚህ ደግሞ ትላልቆቹ ትምህርት ቤት ልኬ ትንሿ ልጅ እያገዘችኝ ነው። ከእኔ ጋር ሆነ እዛ ሁኚ ታይ እየተባባልን ነው እዚህ እያሰጣን ያለነው። ቆንጆ አድርጌ ይሄንን አሰጣሁትና ከዛ በቀጥታ ወደ በርበሬ ነው የሄድኩት። እና እኛ ብቻ ሳይሆን ማወቅ ያለብን ልጆቻችንም ገና ከልጅነታቸው 7 አመት 6 አመት እያሉ ምሳቃ አለቅልቁ፣ ይህንን እጠቡ፣ ይህንን አስተካክሉ እያልን ማስተማር አለብን። ነገ 17 15 አመት ሲሆናቸው ለማዘዝ ይከብዳል። የዛኔ ጉርምስና እድሜ ስለሆነ። እና እዚህ ጋር ደግሞ ትንሽ ያልደቀቀ አግኝቼ እየመታሁት ነው። ሙያ ለራሳችንም ተምረን ልጆቻችንም ማስተማር አለብን፣ ግድ ነው በጣም በጣም ማለት ነው። ራሳቸው መቻል እንዳለባቸው፣ እንዴት በልተው እንዴት አጥበው እንዴት አንስተው መሄድ እንዳለባቸው፣ እዛ የበሉበት ቦታ ላይ ሳህናቸውን ትተው መሄድ የለባቸውም በጭራሽ ማለት ነው። እንዳትፈቅዱ። የበሉበት ቦታ ላይ ሳህናቸው አንስተው አድርሰው ታጥበው መወልወል ማጽዳት አለባቸው። ሁልጊዜ እኛ አለን ማለት አይደለም።
አጋዥ አለን ማለት አይደለም። እኛ ሁሌ ይደላናል ማለት አይደለም። የሰው ልጅ ይታመማል፣ ይሞታል፣ ብዙ ነገር ነው ያለው እና ልጆቻችንን በጊዜ እንሞታለን ብቻ ብለን ሳይሆን ጠንካራም ነው ጭምር የሚያደርጋቸው። ትምህርት መማር ብቻ አይደለም፣ መስራት አለባቸው። ስለ ቤት ስራ ማወቅ አለባቸው። መጥረግ፣ ማጽዳት፣ ትናንሽ ብሩሽ አድርገን አሁን ምንጣፍ ከማጽዳት ይጀምራሉ። ምሳቃ ማለቅለቅ፣ ጫማችሁን አስተካክሉ፣ ካልሲያችሁን እጠቡ፣ ጫማችሁን አምጡና ልበሱ፣ ዩኒፎርማችሁን ልበሱ እያልን እያንዳንዱ ነገር ራሳችንን ማስተማር መገሰጽ አለብን። ነገ አድገው እንዳንቆጭበት፣ ምን አለ የዛኔ በነገርኩት ባስተማርኩት እንዳንል። ሲያድጉ ማዘዝ መላክ አንችልም። ራሳቸው ፈቅዶ መስራት ነው የሚገባቸው የዛን ሰዓት። እዚህ በርበሬ እየለቀምኩ ነው። ልጆቼ እዛ እየተጫወቱ ነበር አጠገቤና እኔ እየለቀምኩት ነበረ። 25 ኪሎ ነበረ በርበሬው። 2 ቀን ምናምን ነው ያለቀው ተለቅሞ ማለት ነው። ለ25 ኪሎ ስንት ቅመም አረኩበት መሰላችሁ? ሲደርቅ በርበሬም ጎድሏል፣ ቅመሞቹም ጎድለዋል። ግን አጠቃላይ ኮራሪማ 2 ኪሎ፣ እዚህ ጋር ለሳምሰው ታዩታላችሁ። ጥቁር አዝሙድ ግማሽ፣ ነጭ አዝሙድ ግማሽ ኪሎ፣ ድንብላል ሩብ፣ ጥምዝ ሩብ፣ ገውዝ ሩብ፣ ከሙን ግማሽ፣ ቀረፋ ሩብ፣ ቅርንፉድ ሩብ። እሺ ምን ቀረኝ ያልነገርኳችሁ? ቁንዶ በርበሬ ሩብ። እነዚህን ቅመሞች አድርጌ በጣም የሚያምርና የሚጣፍጥ በቃ አያቃጥልም፣ ደስ የሚል taste ያለው ነው። መጀመሪያ ያያችሁት ቁንዶ በርበሬ ጥምዝና ከሙን ነበር። ይሄ ደግሞ ነጭ አዝሙድ ነው። ሞቅ ሞቅ እያደረኩት ነው ምጣድ ላይ። እዚህ ጋር እዩት። ድንብላል፣ ቀረፋ፣ ቅርንፉድ፣ ጥቁር አዝሙድም እዛ ሞቅ ሞቅ እያረኩ ነው። ኮራሪማ 2 ኪሎ ፌስታል ላይ ይኸው አጠገቤ አለ። 2 ኪሎ ኮራሪማ ነው ያደረኩበት። ወሳኙ ቅመም ኮራሪማ ነው። እንደዚህ ሞቅ ሞቅ አረኩት። ጥቁር አዝሙድም ሁሉም እንደዚህ ሳይበዛም ሳያንስም እኩል መሞቅ አለበት እንዲጣፍጥ በርበሬያችን ማለት ነው። እዚህ ጋር ኮራሪማ እያሞቅኩ ነው። ኮራሪማም እንደዛ ሞቅ ሞቅ አድርጌ እዚህ ሽንኩርቱም ትንሽ ሞቅ ሞቅ አረኩትና ሽንኩርት የባለፈው የተደለዘው ማለት ነው ደልዤው የነበረ አሁን በርበሬን ይሄንን ደግሞ አንድ ላይ ጨምሬ መዳበሪያ ውስጥ አስገብቼ 2 ኪሎ ጨው አረኩበት። ወፍጮ ላይ የሚቀርኝ ስላጣሁ ነው። እዚህ ጋር አምጥቼ እየነፋሁ ነበረ። ስለምትከታተሉን በጣም ነው የምናመሰግነው።